እየተከበራችሁ የአስቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት የዓለም ዳርቻ ሰላማችሁ ብዙ ትርፍ ይበልልኝ። እንግዲህ በእንዳልክ ጉዳይ ብዙዎቻችሁ ሄለንን ቢተዋትም የሄለን ጓደኛ ጋር ጀምረዋል። አንቺ ምንድን ቤት ነሽ እያላችሁኝ ነበረ። እኔ እኮ እኔ እውነት ምንም ነገር አልላችሁም። ምንም ነገር ማለት አልችልም። ሰው አብሮ ቪዲዮ የሰራ ሰው ሁሉ ሚስቱ ወይም እንትኑ ነው ማለት እኮ አትችሉም። ለስራ አብረሽ የምትሰሪው ሰው ሁሉ ያገባሻል ወይም እንትን ማለት አይደለም። እንዴት እንደምታስቡ አላውቅም። አንቺ ምን ቤት ነሽ? አንቺ እንደዚህ እንትን አትበይ። ኤለን በፊት እንደዚህ ስትል ነበር አላችሁ። Okay ኤለን ጋር እንትን አሉ። ኤለን ጋርም እኔ ያውቃለሁ ለዩቱብ እይታ ለዩቱብ እንትን ብለው እንደሚሰሩ እንጂ እውነተኛ ship ወይም እውነተኛ ፍቅረኛማቾች ሆነው አይደለም ብዬ ሰርቼላችሁ ነበር። ግን ምንም ልትረዱኝ አልቻላችሁም። እኔ ማለት እንዴት አድርጌ እንደማስረዳችሁ ምን አይነት ቪዲዮ ሰርቼ እውነት እንደሚመስላችሁ አላውቅም። እኔ እውነት እስኪ ንገሩኝ፣ እንዴት አድርጌ ላሳምናችሁ እናንተ? Okay አብሬው ብሆን ወይ አብረን ሆነን ቪዲዮ ሰርተን ስታዩ ልታምኑ ትችላላችሁ። ግን እሱ ያለው ኢትዮጵያ፣ እኔ ያለሁት አረብ ሀገር። So እንዴት ነው የምታምኑኝ? እስኪ ንገሩኝ። እውነት በጣም ግራ እያጋባችሁኝ እኮ ነው ያላችሁት። እንዴ ደግሞ በጣም ብዙ ተደጋጋሚ comment ኦች ለአንቺ አይመጥንሽም፣ አንቺና እሱ ሰማይና ምድር ምን ማለት ነው? ሰማይና ምድር አልገባኝም። Of course እኔ ማዳም ቤት ነው የምሰራው፣ ግን ምን ይጠበስ ታዲያ እ ምን ይጠበስላችሁ? ቆይ ማዳም ቤት ብሰራ ታዲያ ማዳም ቤት የምትገባ የምትሰራ ሴት ጓደኛ ወይም ባል አያስፈልጋትም ያለው የትኛው ህግ ነው? እስኪ ንገሩ። ማነው የፈረደባት የአረብ ቤት ብቻ ትስራ ብሎ? እንዴት ነው የምታስቡት ግን? የእውነት እኔ አንዳንዶች ሰዎች ሁላችሁም ሳትሆን አንዳንዶች አንቺ አርፈሽ ስራሽ ስሪ፣ አንቺ እኔ እየሰራው ነው እየሰራው ነው ሰልችቶኛል፣ በቃ እንደ እድሜ ልኬን እስከ 50 ስንት ዓመት እዚሁ መስራት አለብኝ እንዴ? እኔም እኮ ሰው ነኝ አይደለም? እኔም ልክ እንደ ሰዎቹ አግብቼ የራሴ ነገር እንዲኖረው ይፈልጋለሁ። እኔ ወይም ትክል የተከሉት የባህር ዛፍ እንትን አይደለሁም። ሰው ነኝ። እንደ ሰውኛ አስባለሁ፣ እበላለሁ፣ እጠጣለሁ። So እንደ ሰው አስባለሁ እንጂ እንደ እንስሳ ሁልጊዜ አንድ አይነት እንትን። ኧረ እውነት በጣም ግራ ነው የምታጋቡኝ። እኔ እንዴት ብዬ እንደማወራችሁ አላውቅም። የእውነት በጣም ግራ ግራ ነው የምታጋቡት። ምን አይነት እንትን እንዳላችሁ አላውቅም። የእውነት ማለት አንዳንድ ጊዜ ዝም ብላችሁ ሰው ስታዩ እሷ ሰራተኛ ናት፣ እሷ ምንድን ናት፣ ሰራተኛ ናት፣ አይ ነው ሰራተኛ ናት። ሰራተኛ ብትሆን እናንተ ራሳችሁ አስቡና ማዳም ቤት ያለች ሴት ባል ማግባት የለባትም ብሎ የወሰነው ህግ የትኛው ህግ ነው? እስኪ እናንተ ንገሩኝ። 24 ሰዓት እድሜ ልኳን አረብ ቤት ትገዛ ያለው ማን ነው? እናንተ ራሳችሁ ያወጣችሁት ህግ እኮ ነው። ደግሞ እንደዚህ አይነት comment የምትጽፉ ሰዎች እኮ ልክ እንደ እኔ ማዳም ቤት ተቀጥራችሁ የምትሰሩ ሰዎች ናችሁ እንጂ የራሳችሁ ስራ ኑሯችሁ ወይ ራሳችሁ ሰውን እያስተዳደራችሁ ከራሳችሁ አልፋችሁ ምናምን እንደዚህ አይናችሁ ሰዎች አይደላችሁም። 100% የምነግራችሁ እናንተ ማዳም ቤት እየሰራችሁ ነው። እንደዚህ አይነት comment አንቺ ምናምን እንደዚህ ብላችሁ የምትሳደቡ ሰዎች ማለት ነው። So ትሰሪያለሽ፣ of course ልትሰሪ ነው የመጣሽው። እኔም አምናለሁ ሰራለሁ። ግን ሰርተሽ እስከ ስንት ምንድን ነው እድሜ ልክሽን ከአረብ ቤት ስር የሚለኝ ሰው የለም። የራሴ የምለው ሰው ካለ ማግባት ካለብኝ አገባለሁ። ይቅርታ ትንሽ ጉንፋን አሞኛል፣ ግን በጣም አናዳችሁኛል የእውነት። እና በጣም እኔ እንጃ እውነት አንዳንድ ሰዎች ግን እንዴት እንደምታስቡ አላውቅም። ሰውን ተናጋሪ በቃ ልክ እኔ መናገር አልፈልግም። የዛሬ ስንት ቀን ቪዲዮ ሰርቼ አይታችኋል።
በጣም ብዙዎች ሰራተኛ፣ አንቺ ገረድ፣ አንቺ ምን እያሉ የሰደቡኝ comment ከፈለጋችሁ ገብታችሁ ማየት ትችላላችሁ። ግን አንዳንዴ ለሰው ልጅ ለሰው ጭንቅላት የሚነካ ነገር ባትጽፉ አሪፍ ነው። እውነት እኔ ምንም አይመስለኝም። ከነገራችን ላይ እኔ ሰራተኛ፣ እኔ አንቺ ገረድ፣ አንቺ የምትሉ የሚሰማኝ ሰውም አይደለሁም፣ አይሰማኝም። ሰው እንደ ሴት ነኝ፣ እንደ ሴትም ሆኖ እንደ ሰውኛ እኔም ትዳር ያምረኛል። ሰው ምንም ነውር የለውም። እኔ ከእንዳልክ ጋር ሴቶች ጋር ለምን ሰራ ምናምን ለምትሉኝ እሱን ራሱን comment ላይ ጻፉለት። የራሱ ቻናል አለ፣ እሱ ጋር ገብታችሁ ጻፉለት። ለምን ከሌላ ጋር ትሰራለህ ምናምን ብላችሁ ማለት ነው። ከሴት ጋር ለምን ትሰራለህ ብላችሁ የማይባል ነገር እና የሚባል ነገር ለይተን እናውቅ please። እኔ ራሱ የእውነት አንዳንዴ እዚህ ጋር መጥቼ ለማውራት እያሳቀቃችሁኝ ነው። ምክንያቱም comment ኣችሁ በጣም የሆነ የሰው እንትን የሚነካ ነገር ነው። ምንድን ነው የሚባለው? Emotional ታደርጋላችሁ፣ ብዙ ነገር እንድታወሩ እንድትናገሩ ያደርጋል። ግን እኔ ግን ለሰዎች ብዙም እንትን አልሰጣቸውም። ግን ብዙ አጋጣሚ ደግሞ የምወዳችሁ ሰዎች አላችሁ፣ የሰው ክብር ያላችሁ ንጹህ የሆነ ምንድን ነው የሚባለው የሰው ክብር በቃ ሰውን በመሆኑ ብቻ የምታከብሩ በጣም ጥሩ ጥሩ እህት ወንድሞቼም አላችሁ። እናንተም በጣም ነው የማመሰግነው። ግን በአንዳንድ comment ኦች መጥቼ ስለምናገራችሁ ሁላችሁንም ሳይሆን እኔ አንዳንዶቻችሁ ነው የምናገረው። ይቅርታ እንግዲህ አንዳንድ ጊዜ ሳትፈልጉ እንድትናገሩ የሚያደርጓችሁ ሰዎች አላችሁ። እናንተ ፈልጋችሁ ሳትሆን ሳትፈልጉ ደግሞ ሌላ ምንድን ነው አንቺ አዎ፣ ዛሬም የተቀመጥኩት ሶፋ ላይ ነው። ሶፋ ላይ ቁጭ ብለሽ የምታወሪው ማዳምሽ የት ሄዳ ነው ብላችሁ እንትን ያላችሁ ሰዎችም አላችሁ። እውነት አንድ ላይ ጠቅልል አድርጌ ነው የምነግራችሁ። እኔ ሶፋ ላይ ስለተቀመጥኩኝ ክብሬ ወይም እንትኔ ይቀንሳል አይቀንስም እኮ። ሶፋ ላይ ምንድን ነው ሶፋ ዙፋን ነው እንዴ? አይደለም። ሶፋ ዙፋን ላይ እንኳን ሰው ይቀመጥ እንዴ? ትልቅ እንትን እንኳን ማለት ነው። ዙፋን ማለት እንግዲህ እናንተ ታውቃላችሁ። ሶፋ ምንድን ነው? ይሄ ጨርቅ እኮ ነው የጨርቅ። እንዴት ነው ሰውን የምታቆሽሹ ግን? በፈጣሪ ሰው ኧረ እንደው ወይኔ ወይኔ እኔ ተቃጠልኩ፣ የሆነ ተቃጠልኩላችሁ። ማናት ሰራተኛ ሶፋ ላይ አትቀመጥ ብሎ ያ እንትን ያለው? ኧረ please guys please please፣ እኔ ታመምኩ በእናንተ የእውነት በዛ ላይ አሞኛል። ይቅርታ እንግዲህ እየተናፈጥኩባችሁ ነው። በአንዳንዶች comment የመጣ ነው የታመምኩት። አንዳንድ comment የምትጽፉ ሰዎች ጭንቅላቴ ነው የምታዞሩት የእውነት። እንዲሁ ዝም ብላችሁ comment ኦች ስታነቡ የማትሉት የማይሉት የማይጽፉት የለም። ሰው አንዳንድ ጊዜ ቆም ብለን እናስብ። ሰው ልጅ መጽሐፍ ማንበብ ከቻለ መቼም ሁሉም ነገር ያገናዝባል አይደለም? ሰው የምንጽፈው comment ለዛ ሰው ሲያነበው ምን ይሰማዋል ብላችሁ እስኪ እንደ ሰውኛ አስቡና ማለት ነው። ምን እንደሚል ምን እንደሚሰማችሁ አስቡ ለራሳችሁ። እኔ ችግር የለውም እናንተ comment ስለጻፋችሁ ደጋግሜባችኋለሁ። ይሄ ነገር ግን ይቅርታና ማለት ነው የሚያሸማቅቀኝ ነገር የለም። የእውነት በስራ እኮራለሁ፣ በስራዬ እንትን እላለሁ እንጂ እኔ ሰራተኛ ስለሆንኩኝ የሆነ የሚያሸማቅቅ ነገር አይደለም። ሊያስከብራችሁ ይችላል እንጂ ስራ ብዙም ይሄን ያክል እንደ ነውር ወይም እንደ እንትን አደርጋችሁ የምታዩ ሰዎች ካላችሁ የእውነት ራሳችሁን እያገለላችሁ ነው። ስራችሁ ያስከብራችኋል። በየትኛውም ዓለም ስትሰሩ ለብዙ ሰዎች እኮ ትረዳላችሁ። እናንተ እየሰራችሁ ለታናናሾቻችሁ ትምህርት ታስተምራላችሁ። እናንተ ከ4 ሰዓት እየሰራችሁ ሰው ለእናንተ ክብር ይገባል እንጂ እንደ ስድብ አድርጋችሁ የምታዩ ሰዎች ተሳስታችኋል። የእውነት የመንግስትም ሰራተኛ ሰራተኛ ነው፣ የግልም የግል ነው። ሰራተኛ ሰራተኛ ነው። ስሙን ምን ብላችሁ እንደምትቀይሩት እስኪ እናንተ ፈላስፉና ስም አውጡልኝና ጻፉልኝ። ከዛ በኋላ የሰራተኛ በሚለው ሌላ ስም አምጡና እንትን በሉልኝ። ከዛ በዛኛው ካሁን በኋላ በሰራተኛ ሳይሆን በሌላ እናንተ በምታወጡት ስም እጠራለሁ ማለት ነው።
ይሄ እንደ ነውር አድርጋችሁ የምታዩት ከሆነ ማለት ነው። እና እኔ ሌላ ብዙ ነገር አልልባችሁም። ሰው ከጓደኛም ጋር ከየትም ይስራ ስራ ነው። YouTube እየሰራ ነው ይስራ። ከማናቸውም ሴቶች ጋር ቢሰራ እኔ የቅናት መንፈስ የለብኝም። ይስራ፣ ስራ ነው በቃ። ከእንትና ጋር ሰራ እንደዚህ ነው፣ አንቺ ጋር ምንም የላችሁም ግንኙነት እንትና ሴቱ ከሴት ጋር እስክሰራ ጊዜ አንቺ ጋር ምንም የለም አንቺ ጋር ምናምን እያላችሁ እኔ ጭንቅላቴን አታዙሩት። የእውነት ከማናቸውም ጋር ከሚፈልገው ሰው ጋር አብሮ መስራት መብቱ ነው። እኔ ልከለክለው አልችልም። የእውነት ለማንኛውም ብዙ ነገር አላብዛባችሁ። ሰላምና ፍቅር ያብዛላችሁ። ወዳችኋለሁ፣ አከብራችኋለሁ። ስትገቡ ቪዲዮውን በ like ጀምሩ። ሁላችሁም like፣ share፣ subscribe የምትለውን ጫን ብላችሁ ምንም አትከፍሉ። ምንም ነገር ስድብ ለመሳደብ በጣም ትቸኩላላችሁ። ለእኔ ግን like share አድርጉ ስላችሁ ደግሞ ጊዜ የላችሁም፣ ታሳዝናላችሁ። ሰው like አድርጉ። ለማንኛውም ወዳችኋለሁ፣ አከብራችኋለሁ። ለምታበረታቱኝ ደግሞ ወዳችኋለሁ። I swear to God ማለት ነው። ለምትጠሉኝም እንደዛ ወዳችኋለሁ። ለሁላችሁም ወዳችኋለሁ። ለማንኛውም የዛሬ ቪዲዮ ይሄን ይመስላል። እንግዲህ ጥሩ ጥሩ ነገር እንደምትጽፉልኝ ተስፋ በማድረግ በዚህ ቪዲዮ ስንት like ነው የምጠብቀው? 2000፣ አዎ 2000 like ጠብቃለሁ። ወዳችኋለሁ፣ አከብራችኋለሁ። እናንተ እኮ ትገባላችሁ፣ ገብታችሁ እያያችሁ ነው። ችግራችሁ like አታረጉም። Like እያደረጋችሁ ጀምሩ፣ አበረታቱኝና ሌላ ብዙም ወሬ አላበዛባችሁም። ሰላም ፍቅር ያብዛልን። ሀገራችን ኢትዮጵያን ሰላሙን ይመልስልን። ወዳችኋለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። መልካም።